እኮ ጽጌና ዳኒ አልተጣሉም። ቤተሰቦቼ አላማቸው ምን እንደነበረ ታውቃላችሁ? ግባቸው ሩታንና አብርሽን ትዳራቸውን የመለያየት ነበረ። ያችን ግብ ለመምታት ሲታገሉ ነበር፣ እንደ መጣላት ሲሉ ነበረ። ግባቸውን እንግዲህ ዳር ካደረሱ በኋላ ዛሬ ጽጌና አብርሽ ተቃቅፈው መጡ። ተቃቅፈው ታርቀው ነገሮችን በንግግር ፈታን ብለው ተቃቅፈው መጡ። እንግዲህ ዛሬ ሜሪማ ልታስታርቅ ቫለንታይንን ምክንያት በማድረግ አብርሽና ሩታን ለማስታረቅ እንግዲህ በቀይ አበባ በቀይ አፉፋ ኬክ ተጋግሮ ምናምን ወይን ተዘጋጅቶ አብርሽንም ተጠርቶ ሊታረቁ ነበረ። አብርሽ አልመጣም ደግነቱ። ፕሮግራሙን ደግሞ ያው ዳኒና ጽጌ ያበላሹት። ሁለቱ ተቃቅፈው መጡ። በዚህ አጋጣሚ ሜሪ በራሷ ቤት ሆና ቁልፉን ብዙ መስዋዕትነት ከፍዬ ነው ይህን ቁልፍ ለማግኘት አለች። የመዳም ቅመሞች እኮ አይሸወዱም። ሜሪዬ ዝም ብለሽ እኮ ነው፣ እነሱ የዝንብ ጠንጋራ ቃሉ ይሁን ብለው ነው ብዙ ነገር እያወቁ እንዳላወቀ እናንተ የሚከታተሏቸው ይሁን ብለው ስለሚወዷችሁ ነው። በተለይ ሩታንና አብርሽን ስለሚወዱ ነው። ለዛ ነው እንጂ ማቁ እንዳይመስላችሁ። ሜሪ የራሷ ቤት ሆነ ቁልፉን ፈልጌ ነው ያገኘሁት መስዋዕት ከፍዬ ትላለች። የራሷ ቤት እኮ ቲክቶክን ሲጨፍርበት ሁላችንም አይተናል። እና ይሁን እንዳላወቀ መሆን ጥሩ ነው። እና እኔ የምታሳዝነኝ በመሀል ሩታ ናት። ምክንያቱም ድራማቸው ሳይገባት ቀርቶ መሀል ላይ ከዚህ ከዛ ስትል ትዳሯን ያጣች፣ እውነት ትዳሯ የተበጠበጠ፣ ዛሬ ደግሞ የዳኒና የጽጌ እባብነት የእሷ ትዳር መበተን መንስኤዎች እነሱ መሆናቸውን የገባት ዛሬ ነው በደንብ ማለት ነው። እና ያው በጥፊም ማልሰዋለች አንተ እባብ ነህ አስመሳይ ነህ ብላ ዳኒ ማለት ነው። ምክንያቱም ትክክል ናት። ዳኒ በጣም ሲያስመስል፣ ጽጌም ስታስመስል ድራማቸውን ሲጫወቱ ቆዩ። ዛሬ ግን ነገሮችም በንግግር ፈታን ብለው ተቃቅፈው መጡስ። በነገራችን ላይ ዳኒና ጽጌ ከድሮም ጀምሮ ሲጣሉ ሲታረቁ ሲጣሉ ሲታረቁ ነው እዚህ የደረሱት። ከመጀመሪያ ቪዲዮቸው የሆነ ቀጫጫ እያሉ ትንንሾች ማለት ነው። እና ለእነሱ መጣላት መታረቅ የሚገርም አይደለም። ግን እነሱ አላማ አድርገው ይዘው የመጡት የሩታንና የአብርሽን ትዳር መበተን ነበር እንጂ የምር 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 ጽጌ ዳኒን ጠልታው ዳኒ ጽጌን ጠልቶ ተጣልተው አይደለም። በዛ ድራማ ውስጥ ግን ሜሪም ተሳተፈች። ዛሬ ግን ተጸጽታ አብርሽንና ሩታን ለማገናኘት ትዳራቸውን ለመመለስ ብትሞክር አልተቻለም። ምክንያቱም በድራማ ውስጥ ተሳትፋለች እሷ። እንደውም የበለጠ እንደዚህ ክፍተት እንዲፈጠር ያደረገችው ሁሉ ሜሪ ነበረች። እሷ ተጸጽታ ይቅርታ ጠይቃ ብትጠይቅም ማለት ነው የፈሰሰው አይታፈስም መቼም። እና ዛሬ የምልላችሁ ፈልጌ ነው በቃ ጽጌና ዳኒ ግባቸውን መቱ። የሩታና የአብርሽን ትዳር በጠበጡና ዛሬ ተቃቅፎ መጡ ሁለቱ እና በጣም ያሳዝናል። ሜሪያው ዳኒን በህግ ነው የምጠይቅህ አለቅም ብላለች። ያው እንግዲህ ቫለንታይንም ሳይከበር ሩታና አብርሽም ሳይታረቁ ኬኩም ስንት ሀገራችን ላይ ስንት ምስኪን በተራበበት ሁኔታ ያ ኬክ ሜዳ ላይ ፈሰሰላችኋለሁ። የእነሱ ድራማ መቼም አያልቅም እና እላችኋለሁ። እንግዲህ በዚህ መልኩ ነው ቪዲዮአቸው የተጠናቀቀው። በጣም የምታሳዝነኝ ግን ሩታ ናት። እውነት ሩታ በጣም ነው በሰው የምትሄደው፣ ሰው ታምናለች በጣም ማለት ነው። ግን ለወደፊቷ ትምህርት ነው የሚሆናት። በተለይ ጽጌና አብርሽ ሜሪ ትምህርት ይሆናታል ብዬ ነው ማስበው። እነሱ ድራማቸውን እየሰሩባቸው ዩቱባቸውን እያጣጥፉባቸው እየሸቀሉባቸው ማለት ነው። ግን እሱ አልገባትም፣ እውነት አልገባትም። አብርሽም አሁን ላይ ስህተት እየሰራ ነው፣ እሷም ያው ስህተት ሰርታለች። ብቻ ያሳዝናሉ ሁለቱም የሰው መጫወቻ መሆናቸው ማለት ነው። ከባድ ነው እና ከባድ ነው።